ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው የጀመረ። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ እናቀርባለን። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረሰን አብረን እንቆያለን። አብራችሁ ሁኑ። በለጠ፣ መረጃዎችን ለተመልካቾቻችን አቅርብልን። በቀጥታ ወደ አንተ ነው የምመራው።
ጥሩ በላይ አመሰግናለሁ። እንግዲህ በዚህ ሰዓት ያሉ መረጃዎችን ማቅረብ ጀምራለሁኝ። መጀመሪያ አካባቢ ማቅረብ ጀምረው በዚህ በወልቃይት ትይዩ ባሉት የደብረ አባይ፣ አስገደ ጽምብላና ደደቢት አካባቢ ያሉትን መረጃዎች ነው። እንግዲህ እዚህ አካባቢ ባለፈው እስከ ጸሊሞ ተብሎ የሚጠራው ቦታ ድረስ ጦርነት ከተደረገ በኋላ ብዙ ጦርነት እየተደረገበት አልነበረም። ዛሬ ግን እዛ አካባቢ የተኩስ ድምፅ እንደሚሰማ ነው። እዚህ አስገደ ጽምብላ ወደ ደደቢት ወደ ደብረ አባይ አካባቢ እየሰማ ነው። እነዚህ እንግዲህ በደጋው በወልቃይት በቆራሪት አካባቢ ትይዩ ያሉ አካባቢዎች ናቸው ማለት ነው። በላይ ይህ አካባቢ በረጅም ጉዞ ወይ ደግሞ በስፋት በሰፋ አድርጎ የተከበበ አካባቢ መሆኑን እየገለጽ ነበረ። እንግዲህ አሁን የተኩስ ድምፅ እየተሰማ ነው የሚል መረጃ ነው ያለው። አሁን እነዚህም ጠራቸው እንግዲህ በመሬት የካርታ ንባብ ሲታዩ ትግራይ በድሮ ትግራይ ከተከዜ ማዶ ያሉ አካባቢዎች መሆናቸውን ግምት እንዲወሰድ እፈልጋለሁ። ይህ አስገደ ጽምብላ፣ ደደቢት፣ ጸሊሞ ተብሎ የሚጠራው በላይኛው በኩል ከሽራሮ፣ አዲ ሀገራይ፣ አዲጋሮ፣ አዲ ነብሪት እና ወደ ሽሬ በሚወስዱ ጎዳናዎች ላይ አሁንም ያለው ነገር አጠቃላይ ጥሩ ነው የሚባል መሆኑን ነው እየሰማ ነው። እንግዲህ በዚህ በኩል ያው ረጅም ጊዜ ቆይቷል ማለት ይቻላል። ይሄ በተለይ ከባለፈው ነሐሴ መጨረሻ ጀምሮ ነው ያለው። ይሄ አካባቢ ከብዙ አካባቢዎች ሲታይ ብዙ የትግራይ አካባቢዎች ነፃ የወጡበት አካባቢና በመከላከያ ኃይል ቁጥጥር ስር ያሉበት አካባቢ ነው ይሄ አካባቢ ማለት ነው። ከሽራሮ እስከ አዲ ነብሪት ተብሎ የሚጠራው አካባቢ በላይ። ሌላው በአዳርቃይ በኩል በዚህ እንግዲህ ከአዳርቃይ ወደ ታች ወደ ማይጠብሪ ተከዜ ሊማል ሽሬ ባለው መስመር ማለት ነው። አዳረጋይ አካባቢ ጠዋት አዳረጋይ ጊዮርጊስ ተብሎ የሚጠራ ቀበሌ የማይጠብሪና የአዳርቃይ ወረዳ የሚያገናኝ ቀበሌ አካባቢ ወደ አዲባሪያ ማይላሃም አካባቢ ጦርነት መኖሩን ገልጸን ነበረ። ደጋሮ ሙሊኝ ወደ ሀዋዛ አቅጣጫም እንደዚሁ አልፎ አልፎ የተኩስ ድምፅ የሚሰማ መሆኑን ገልጸን ነበር። ከሳብ በኋላ በተለይ ከአዳረጋይ አካባቢ ያለው ማይልሃም ወደ ምዝክር የህወሓት ታጣቂዎች ተገፍተው ወደ ታች መመለሳቸውን ነው እየሰማ ነው። እንግዲህ ይሄ ሲባል አሁን እንግዲህ አሁንም ተለዋዋጭ ሁኔታዎችን ግምት ውስጥ አስገብተን የዚህ ሰዓት መረጃ ነው ያለውና ወደ ምዝክር ወደ ታች ወደ ማይጠብሪ በኋላ ፈግፍገዋል የሚል መረጃ ነው ያለው በሁለቱ አቅጣጫዎች። ወደ ቆቦና አካባቢው ስንመጣ በቆቦ አካባቢ ይሄ ምንዳይ፣ ዲኖ፣ ጎረጎር፣ ጥቂት አንጎት ተብሎ የሚጠሩ አካባቢዎች ላይ የአልፎ አልፎ የተኩስ ድምፅ ቢኖርም እንግዲህ አካባቢዎቹ ላይ በብዛት በወገን የኃይል ቁጥጥር ስር ውለዋል የሚል መረጃ አለ። ከሰዓት በኋላ እንግዲህ ጠዋት ከገለጽ ናቸው በተጨማሪ ማለት ነው። ከዚህ ቀጥሎ እንግዲህ ቀይ አፈር እና አምደ አምባ ተብሎ የሚጠሩት አካባቢዎች ይሄ አምደ አምባ በጭባ በኩል ወደ ግራ ካሶ፣ ቁባ ወደ ታች ደግሞ ወደ ግራ ካሶ የሚያስኬዱት ናቸው። በዚህ አካባቢ በደጋማው የራያና የግዳን የአንጎት አጎራባች አካባቢዎች ያለው ሁኔታ ሲታይ ጥሩ ነው የሚል አጠቃላይ መረጃ ነው የሚወሰደው። እንግዲህ የምንጠራቸው በመሬት ይዞታነታቸው እዚህ ግባ የማይባሉ ቢሆንም ግን በወታደራዊ ጠቀሜታቸው ግን ላቅ ያሉ ቦታዎች ናቸው። እነዚህ አካባቢዎች ብዙዎቹ በዛ አካባቢ ያለው እንቅስቃሴ በወገን ኃይል ስር ገብተዋል የሚሉ መረጃዎች ነው የምናገኘው። ወደ ታች ወደ ቆላው ወይ ደግሞ በሜዳማው ቆቦ ስንመጣ ከጎብዬ፣ ሮቢት፣ ቃሊብ በአካባቢ ባሉት ከታች ከሀራ አካባቢ ወደ ጎብዬ ከባድ መሳሪያ ድምፅ እንደሚሰማ፣ ጎብዬና ያለ ውሃ ተራሮችም እንደዚሁ እንግዲህ ከጎብዬ ወደ አለውሃ ባሉት አካባቢዎችም ጥሩ ነገር እንዳለ ነው እየሰማ ነው። ከዛ ውጭ በብዙ አካባቢዎች ላይ ብዙ ለውጥ የለም። ምናልባት እንግዲህ ሁኔታውን በውል ማጣራት ያስፈልጋል። ከቆቦ ከተማ ቅርብ ርቀት የሚገኝ ቀዩ ጋሪያ ተብሎ የሚጠራ አካባቢ ላይ ከባድ የሆነ የመሳሪያ ድምፅ እንሰማለን፣ ከፍተኛ የሆነ ጦርነት ሳይኖር አይቀርም ብለዋል። እንግዲህ የመረጃ ምንጮቻችን ምናልባት እንግዲህ ቆቦ ከተማ ሰሞኑንም የህወሓት ታጣቂዎች እርስ በርስ ተታኮሱ የሚለውንም ሌሎችንም ሁኔታዎች ግምት ውስጥ በማስገባት እዛም አካባቢ ግን የተኩስ ድምፅ መኖር ነው እየሰማነው። ይሄ ቀዩ ጋሪያ ከቆቦ ከተማ በጣም በጥቂት የቅርብ ርቀት የሚገኝ አካባቢ ነው ማለት ነው። እንግዲህ ቆቦ ከተማ አካባቢ ካሉት የህወሓት የታጣቂ አመራሮች መካከል በዋናነት እያስተባበሩ ያሉት ተብለው የሚጠቀሱ ሰዎች አሉ። እነዚህ አልፎ አልፎ ጧት ጧት እና ማለዳ ይሄ ሀሴት ሆቴል ተብላ የምትጠራ ቦታ አለች። ቆቦ ከተማ እንግዲህ ሆቴል ነች። እዛች ላይ አልፎ አልፎ እንደሚያዩዋቸው የመረጃ ምንጮች እየጠቆሙ ነው። እንግዲህ ቆቦ ከተማ ላይ በማታም በቀንም ግፍና ሰቆቃ የሚፈጽሙት ሰዎች እነዚህን አካባቢዎች እንደ ማዘዣ ጣቢያ ወይም ደግሞ እንደ መዋያና እንደ ማደሪያ እንደ መሰብሰቢያ የሚጠቀሙባቸው መሆናቸውን ነው እየሰማ ነው። ወደ አፋር አካባቢ ስንሄድ አፋር በበርሃይሌ አፋር አባላ የአሳድ ተራሮች አካባቢ የነበረው ተኩስ ከሰዓት በኋላ በተለይ ከ9 ሰዓት በኋላ የተኩሱ ድምፅ ቀዝቀዝ ወይም ቀንሷል የሚል መረጃ ነው ያለው። እንግዲህ እነዚህ አካባቢዎች አሳድ ትላንትና ወዲያ ጠዋት በዚህ ግንባር እንግዲህ ህወሓት አዲስ ግንባር የፈጠረበት ነው። በዚህ ያለው እንደዚህ ብሏል። እንግዲህ ዛሬ እንደ አዲስ ከግንባር አንጻር ሊወሰድ የሚችለው ይሄ የደደቢት ነው በላይ። ከዛ ውጭ እንደ አዲስ መጀመሪያው በዚህ 2 ቀን ውስጥ ከአፋር ጋር አብሮ እንደ አዲስ ግንባር ሊታይ የሚችለው።
እንደ አዲስ መጀመሩ ማለት ነው።
ከዛ ውጭ ያሉት እንደውም አንዳንዶቹ አካባቢዎች ላይ በጣም ተገማች የነበሩ አካባቢዎች እስካሁን ድረስ ምንም ጦርነት የሌለባቸው አሉ። ለምሳሌ የተንቤንን፣ የሳምረን፣ የኮረምን እና ሌሎች አቅጣጫዎችን መሰረት አድርገህ ስትመለከተው በአጠቃላይ ወደ ትግራይ ገብቶ ምናልባት መንግስት የህወሓት ታጣቂዎችን ትጥቅ የማስፈታት ፍላጎትና ዓላማ አለው ከተባለ እነዚህ ተገማች ቦታዎች አንጻር ደግሞ ሰሞኑን ምንም የተለየ ነገር እየሰማን አይደለም። በአንጻሩ እንግዲህ ያው በኢትዮጵያና በኤርትራ ድንበር እንግዲህ በትግራይ አካባቢዎች ማለት ነው በዛ አካባቢ ባሉት ቦታዎች ላይ አሁንም ጦርነት ያለ መሆኑን ነው የሰማነው። ምናልባት በመሬት እንቅስቃሴ ላይ ወደኋላ ወደፊት ከመግፋት አንጻር ብዙ የተለየ ነገር አይደለም። ግን በዋናነት አሁን በዚህ 2 ቀናት እንቅስቃሴ ውስጥ የሽሬንና አዲግራትን በአማካይ ርቀት ውስጥ ማስገባት እንደተቻለ ነው እየተገለጸ ያለው። ምናልባት ያው ሁኔታዎችን ግምት ውስጥ አስገብተው ከተሞቹ ነፃ የመውጣት እድል ይኖራቸዋል ብሎ መናገር ይቻላል። ያው ጦርነት ባህሪው ተለዋዋጭ ቢሆንም ማለት ነው። ለዚህ ሰዓት እኔ በውል ያስኳቸው መረጃዎች እነዚህ ናቸው። በላይ
ጥሩ በለጠ፣ አመሰግናለሁኝ። ቀጥሎ የምናየው ምናልባት ከዚህ በፊት የተለያዩ መረጃዎችን እየደረሱን ነበረ። ነገር ግን ጉዳዩ ከትኩረት አቅጣጫ ጋር በተገናኘ ካሁን ካሁን ይሻሻላል በሚል ብዙ እየሄድንበት አልነበረም። የወለጋና ሌሎች አካባቢዎች ያለው የሸኔ ሁለቱም እንግዲህ በህወሓትም በሸኔም በኩል ሁለቱም በሽብር የተፈረጁ ድርጅቶች ናቸው። ይህ ታጣቂ ቡድን በንጹሐን ላይ የሚፈጽመው ግፍ አሁንም እንደቀጠለ የሚያሳዩ መረጃዎች በተለያየ ጊዜ ይወጣሉ። ቀደም ሲል ወጥቶ ከነበረው ከአጋምሳ አካባቢ ከነበረውም በኋላ በሰሞኑም እንደዚሁ በሆሮ ጉድሩ በወለጋ ማለት ነው ጃርዴጋ ጃርቲ አካባቢ የነበረውን በንጹሐን ላይ የደረሰውን የፈጸሙትን ግፍ እንደዚሁ መረጃዎች ይወጣሉ። ከዚህም በተጨማሪ ደግሞ እኛም በጠዋት መርሃ ግብር አንስተነው የነበረው በሌላ አቅጣጫ በጉጂ አካባቢ ወደ ደቡብ ክልል ተሻግሮ የአማሮ ልዩ ወረዳ የህዝብ ተወካዮች አካባቢው ላይ ጉብኝት ሲያደርጉም እነዚህንም ኢላማ ያደረገ የግድያ ሙከራ ማድረጉንና ሌሎች ንጹሐን ግን ደግሞ መገደላቸውን 5 ንጹሐን ተገድለው 4 መቁሰላቸውን እንደዚሁ አንስተናል። ታጣቂዎቹ ከምዕራብ ጉጂ አካባቢ ከኦሮሚያ ክልል ምዕራብ ጉጂ አካባቢ የተሻገሩ ስለመሆናቸው የዓይን እማኞችን ጠቅሶ የዶይቼ ቬለን ዘገባም እንደዚሁ አጋርተን ነበር። እነዚህ ሁኔታዎች ምናልባት ሌሎች አካባቢዎችም በለጠ ትጨምራለህ። አሁንም ቢሆን ንጹሐንን ዋጋ እያስከፈሉ ነው ያሉት። መንግስት በተለያየ የጸጥታ ጉዳይ ላይ የትኩረት አቅጣጫ ያስቀመጠ ሊሆን ይችላል፣ የፕራዮሪቲ ጉዳይ። ያም ሆነ ይህ ግን በየትኛውም ቦታ ላይ ያሉ ንጹሐንን የመጠበቅ ኃላፊነቱ ደግሞ አሁንም ቢሆን የመንግስት ግዴታና በሕግ የተቀመጠለት ኃላፊነት ነው። ከዚህ አንጻር ብዙ አካባቢዎች የሚገባቸውን ትኩረት እያገኙ ነው ወይ ለማለት የሚያስደፍር አልሆንም። በተለይ ወለጋ አካባቢ ያለው ከጊዜ ወደ ጊዜ እየተሻሻለ ይሄዳል ቢባልም አሁንም አለ። ሌሎች in fact ከወለጋም ባሻገር ወደ ኢሉባቦር አካባቢ የነበረውንም ከዚህ በፊት እያነሳን ነበረ። ወደ ሰሜን ሸዋም ሌሎችም ቦታዎች እንደዚሁ እና ይህንን ከትኩረት አንጻር እንዲሁም የንጹሐንን ከመከላከል አንጻር መሰራት ያለባቸውን ስራዎች በተመለከተና ተጨማሪ መረጃዎች ካሉ በለጠ በዚህ ጉዳይ ላይ ወደ አንተ ነው የምመለሰው።
ጥሩ በላይ እንግዲህ እንደተባለው ነው። ምናልባት መንግስት ብዙ ትኩረቱን ወደ ህወሓት ስላዞረና የጸጥታ ኃይል ስምሪትም ማስተካከያ ስለሚያደርግ ብዙ አካባቢዎች ላይ የነበረውን አጋጣሚ ለመጠቀም የሚፈልጉ ኃይሎች አሉ። እንግዲህ ከዚህ አንጻር በእርግጥ በአጠቃላይ መንግስት ለሁሉም አካባቢ ተገቢውን እኩል ትኩረት መስጠት አለበት ማለት ይቻላል። ያው ከአቅምና ከሁኔታዎች አንጻር እሱን ግምት ውስጥ በማስገባት ግን እኔ ይህን ጉዳይ ወደ የት ወስደዋለሁ በላይ ወደ የአካባቢው የጸጥታ አስተዳዳሪዎች ወስደዋለሁኝ። በኦሮሚያ ክልል ውስጥ ይህንን አጋጣሚ ተጠቅሞ በዛ አካባቢ የሚንቀሳቀስ ታጣቂዎች የሚያደርጉትን እንቅስቃሴ ባለው የጸጥታ ኃይል ልክ ለመግታት መሞከር አለበት። ጋምቤላ አካባቢ ያለውን ሁኔታ የጋምቤላ ክልል መግታት አለበት። የቤኒሻንጉል ክልል አካባቢ ያለው በዚሁ ልክ ትኩረት መሰጠት አለበት። በተለይ እንግዲህ እነዚህ የደቡብ ክልልም በተመሳሳይ ነው። በላይ እነዚህ ክልሎች እና በክልሎቻቸው የሚንቀሳቀሱት ታጣቂዎች ያው ራሳቸውን ችለው የሚታዩም አይደሉም። ያው የህወሓት አጋር ናቸው። በቀጥታም ሆነ በተዘዋዋሪ ከህወሓት ድጋፍ የሚያገኙ፣ ትጥቅ የሚያገኙ፣ ስምሪት የሚያገኙ እንደዚህ እንደውም ከኦነግ ሸኔ ጋር ደግሞ
በጋራ እየሰራ ነው ብሎ በይፋ ይናገራሉ።
የበጋራ እየሰራ ነው የውል ስምምነት ሁላ አለን የሚል ነገር እንዲሰማልና ከዚህ አንጻር መንግስትም በዛኛው በኩል ወደ ህወሓት ቀጠናዎች የኃይል ስምሪት ሲያደርግ እዚህ አካባቢ ያሉት የህወሓት አጋሮችም ይህንን አጋጣሚ ሊጠቀሙት እንደሚችሉ ግምት ውስጥ ያስገባል ብዬ አስባለሁኝ። ግን የበለጠ ደግሞ የየአካባቢው የጸጥታ አስተዳደር የበለጠ ይሄ ጊዜ ደግሞ የበለጠ ብሔራዊም ግዳጅ እና ብሔራዊ ስጋት ባለበት ሁኔታ ደግሞ ከወትሮ በተለየ የጸጥታ ኃይሉንም ህዝቡንም አስተባብረው በተጠንቀቅ ማቆም አለባቸው። ሰሞኑን ወለጋ አካባቢ የምንሰማቸው ከባለፈው ከስኳር ፋብሪካው ከፊንጫ ስኳር ፋብሪካ ጀምሮ እስካሁን ድረስ ያሉት ጉዳዮች በላይ ያኛው ዜና ስለሸፈነው ነው እንጂ እዚህም እንግዲህ ንጹሐን በየቀኑ እየሞቱ ነው፣ በየቀኑ ዋጋ እየከፈሉ ነው። ይህንን በተለይ ወለጋ አካባቢ ያለውን ጉዳይ ከፌዴራል መንግስቱ ኃላፊነት ባልተለየ ሁኔታ የኦሮሚያ ክልል ከፍተኛ ኃላፊነት አለበት እና ይህንን ማድረግ አለበት። ይህንን ማድረግ አለበት። ባለፈው ዓመትም እንደምታስታውሰው በላይ ህወሓት ወደዚህ ወደ ሸዋ ሲጠጋ በስምምነታቸው መሰረት እነሱ ደግሞ አዲስ አበባ ያሉ የተለያዩ ከአዲስ አበባ ወደ ተለያዩ የሀገሪቱ አካባቢዎች የሚያስወጡ መንገዶችን የመቆጣጠር ፍላጎት ነበር የነበረው እና አሁንም ያ ስምምነታቸው ቀርቷል ማለት አይደለም። በእርግጥ በዚህ ልክ ስጋት የመሆን ያለመሆን ጉዳይ እንዳለ ሆኖ ግን አንድም ሰው ቢሆን መሞት የለበትም፣ ተጨማሪ ጫና መፈጠር የለበትም እና በተለይ ጋምቤላ አካባቢ ያሉ አሁንም የህገወጥ የመሳሪያ ዝውውር፣ ሌሎች ሌሎች ነገሮችን የሚሰሩ ሰዎች አሉ። እነዚህ ሰዎች ደግሞ እዛ ጋምቤላ ነፃ አውጪ ግንባር ብለው የሚሉት አለ፣ በቤኒሻንጉል ክልል ውስጥ ያለ አለ። የህወሓት ሰዎች ለተለያየ የንግድ እንቅስቃሴ ወይም ደግሞ በመጀመሪያው ዙር ሀገር ባስተዳደሩበት ዘመን የዘረጉትን የደህንነት እና የመንግስት መዋቅር እስካሁን ድረስ የነሱ ሰዎች የሚሏቸው አጋሮችን እየፈለጉ የሚያደርጓቸው እንቅስቃሴዎች እንዳሉ ይታወቃልና ከዚህ አንጻር የመደበኛ የመንግስት መዋቅሩ መሬት ላይ ያለው የጸጥታ መዋቅርም እኩል active ማድረግ ካልተቻለ አሁንም ዋጋ ያስከፍላል፣ በላይ ዋጋ ያስከፍላል። እንግዲህ ከዚህ ተሞክሮ የምትመለከተው ምንድነው? አሁን የምዕራብ ጎንደርን ተሞክሮ መውሰድ ትችላለህ። የምዕራብ ጎንደር አካባቢ አሁን እዛ አካባቢ ያሉ ከህወሓት ጋር ግንኙነት አላቸው የተባሉ አካላትን ትጥቅ እንዲፈቱ ማድረግ፣ በሰላም እጅ እንዲሰጡ ማድረግ፣ ከዛ አለፍ ብሎ ደግሞ ከሱዳን አቅጣጫ ደግሞ መንገድ ይመራሉ የተባለው ደግሞ በተጠንቀቅ ቆሞ የአካባቢው የጸጥታ አካል እየሰራ ያለውን ነገር ብናሳየው ነው። የአፋር ክልል በአጠቃላይ ሁኔታ ሲባል ከህወሓት ጋር ፊት ለፊት ባለው ሁኔታ በጣም የከፋ መስዋዕትነት እየከፈለ ነው። የአማራ ክልል አጠቃላይ ያለበት ሁኔታ ይታወቃል። ይሄ ግንባር ጦርነት እንግዲህ ከተቋማት ሳይቀር ከሕክምና ተቋማት ጀምሮ ከዕለት የስንቅ ያለው ሁኔታ ይታወቃልና ይህንን ጦርነት ይህንን ጦርነት እንደ ኢትዮጵያ ቢያንስ ከሚደረገው አስተዋጽኦ እኩል ለመሸከም እንኳ ሌሎች ክልሎችም የራሳቸውን የጸጥታ ኃይል በክልላቸው ውስጥ ያለውን እንቅስቃሴና ንጹሐን በመጠበቅ እኩል በዚህ እንኳ ተሳትፎ ሊያደርጉ ይገባል። ማለት አሁን በዋናነት የምታየው የፌዴራል መንግስቱ ከሚያደርገው በማይተናነስ ሁኔታ አማራ ክልል ያው
አፋርና አማራ አብረው እየተሳተፉ መከላከያ።
የኩታ ገጠምነት አዎ የአጋጣሚ ጉዳይ ስለሆነ የሚሆነውን ነገር የምናስታውሰው ነው። ሁሉም ነገር ወደዛ በተባለ ልክ ነው የሚመስለው እና ሌሎቹ ክልሎች ቢያንስ የክልላቸውን መዋቅር አንቀሳቅሰው በክልሎች ውስጥ የሚኖሩ ንጹሐን መጠበቅ፣ ጸጉረ ልውጦች መከታተል፣ ታጣቂዎችን መግታት አለባቸው። ይሄ የማይሆን ከሆነ እዛ ላይ እየተከፈለ ያለው መስዋዕትነት በዚህኛው ሌላ ዋጋ በማስከፈል ኪሳራ ውስጥ ሊያስገባው ይችላል እና ይህን በዚህ ልክ መንግስት የፌዴራሉ መንግስትም ክልሎችም እኩል ኃላፊነት የሚወስዱበት ጊዜ አሁን ነው የሚሆነው፣ አሁን ነው የሚሆነው። ይሄ እንግዲህ በተለይ ኦሮሚያ ክልልን በይበልጥ የሚመለከት ጉዳይ ነው። በላይ ከአሁን በፊት በደህናው ጊዜም እንኳ መከላከያ ሰራዊት እንኳ እንደዚህ ስራ ባልበዛበት ጊዜ እንኳ የሚሆነውን ነገር የምናስታውሰው ነው። እንኳን እንደዚህ ስምሪቱ ወደ ሌላ አቅጣጫ ሆኖ እና ይሄንን ግምት ውስጥ ያስገባሉ ብዬ አስባለሁ። አሁንም ግን ወለጋ አካባቢ የሚሰሙት ዜናዎች የተናጠል አይደሉም። እንደ እስካሁን እንደምንሰማቸው የተናጠል ብቻ አይደሉም። የአካባቢ መዋቅርም ከዚህ አንጻር መፈተሽ አለበት። አሁን በፊት በተደጋጋሚ እንደሚባለውና በዛ ልክ መሆን አለበት ብዬ አስባለሁ።
በለጠ አመሰግናለሁኝ። ያው የየራሱ የየአካባቢው ጸጥታ ኃላፊነቱን መወጣት አለመወጣቱ እንግዲህ በተጨባጭ በእንደዚህ አይነት ፈተና ነው የሚለካው። ከዚህ ቀደም አልሸባብ በምስራቅ የሀገራችን ክፍል ስጋት በሆነበት ጊዜ የሶማሌ ክልል የወሰደውን እርምጃ በብዙዎቹ በአድናቆት የሚመለከቱት ነው፣ እናስታውሰዋለን። በኋላም መከላከያም ወደ አካባቢው ተንቀሳቅሶ ከኢትዮጵያ ግዛትም በእጅጉ አርቆ እስኪገፋው ድረስ የመከላከልና የተዋደቀውን ያደረገውን ተጋድሎ የምናስታውሰው ነው። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ኡመር በልዩ ኃይላቸው መካከል እየተገኙ እያበረታቱ የሽብር እንቅስቃሴን ለመግታት ያደረጉትን ዓለም አቀፍ አሸባሪ ድርጅት ነው የአልሸባብ እንቅስቃሴ እና ያንን የተከላከሉበት የመከቱበትን በአዎንታዊ የምናስታውሰው ነው።
ያውም ዓለም አቀፍ የሽብር እንቅስቃሴ ነው የአልሸባብ።
ስለዚህ ሌሎች አካባቢዎችም በየአስተዳደሩ በሲቪሉም ከጸጥታው ጋር እየተቀናጀ ይህንን የማያደርግ ከሆነ ከንጹሐን ላይ ግፍ ከሚፈጽመው የሽብር ቡድን ጋር መተባበር ተደርጎ ነው መወሰድ ያለበት። በወንጀል የሚያስጠይቅ ከኃላፊነት የሚያስነሳ መሆን አለበት። ያው ተደጋጋሚ የሚባል ቢሆንም አካባቢው ላይ ወጣ ገባ ነው የሚለው፣ ተሻለ ሲባል ተመልሶ ይመጣል። ስለዚህ ዘላቂነት ያለው ማህበረሰቡ የሚያሳትፍ ስራ ከየአካባቢው አስተዳደር ከክልል አስተዳደሮች ይጠበቃል እንዳልከው አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ሰላም ጊዜ ይሆንላችሁ።